በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰይጣን የማይነካው ዕቃ። በአንድ ሀገር ድንገት የአንድ ጠንቋይ ዝና ከዳር ዳር ተሰማ። ሰውየው የማያሳየው ምትሃት የለም። አንበሳ ላለ አንበሳ፣ ነብር ላለ ነብር፣ የሞተ ዘመዴን ላለ የሞተ ዘመዱን፣ የጠፋብኝን ዕቃ ከቤት ፈልገህ አምጣልኝ ላለ ዕቃውን ያመጣለታል። እንደሚታወቀው አጋንንት ከክብራቸው የተዋረዱ መላእክት ናቸው። መላእክት ደግሞ በፈለጉት ሁኔታ መገለጥ ይችላሉ። ይህ ጠንቋይ የሚሰጣቸውን ገጸ ባህሪ ተቀብለው አንዴ አንበሳ፣ አንዴ ነብር፣ አንዴ ሰው እየሆኑ የሚተውኑት እንግዲህ አጋንንቱ ነበሩ። የዚህ ጠንቋይ ዝና ወደ ንጉሱ ደረሰ። ንጉሱ ደግሞ ክርስቲያን ቢሆንም ከመጽሐፍ ቅዱስ ይልቅ እንዲህ ያለ ተአምር እዚህ ቦታ ተፈጸመ ሲባል ለማየት የሚሮጥ ሰው ነበር። ተአምር የሚወድ ሰው ደግሞ ክርስቲያንም ቢሆን ሰይጣን በሚሰራው ምትሃት መታለሉ የማይቀር ነው። ስለዚህ ይህ ንጉሥ የተማረውን መጽሐፍ ቅዱስ ዘንግቶ በጠንቋዩ ምትሃት አመነ። ይህንን የሰሙ የንጉሱ ንስሐ አባት ነገሩን ሰምተው ወደ ቤተ መንግስት ሲሮጡ ደረሱ። ሲደርሱ ንጉሱ ከቁም ነገር አልቆጠራቸውም። እሱ የጠንቋዩን ትርኢት ማየት ቀጠለ። እስቲ አሁን ደግሞ ነጭ ፈረስ አምጣልኝ ማለቱን ቀጠለ። በነገሩ ያዘኑት አባት እረ ንጉሥ ሆይ ተዉ፣ ይህ እኮ የሰይጣን ምትሃት ነው ብለው ሊያስረዱት ሲሉ በቁጣ አስቆማቸው። ተአምር የሚከተል ሰው መቼስ ቢነግሩት አይሰማም። ጭራሽ እንዲያው ለንስሐ አባቱ እንዲህ አላቸው፣ የሰይጣን ስራ ነው አትበሉ፣ ቅናት ነው ይሄማ። ይልቅ እርስዎ የሚፈልጉትን ነገር ይጠይቁት ያምጣልዎት አላቸው። ጠንቋዩ የፈለጉትን ላምጣልዎት፣ ምን ይፈልጋሉ? የሞተ ዘመድ አለዎት ወይስ ከቤቶ ዕቃ ላምጣልዎት? አላቸው በኩራት። ካህኑ ውስጣቸው በመንፈሳዊ ቅናት ተቃጠለ። እንግዲያውስ የፈለግኩትን ማምጣት ከቻልክ ወደ ቤተ መቅደስ ሄደህ ልብሰ ተክህኖዬ ውስጥ መስቀል አለ፣ እርሱን ይዘህልኝና አሉት። ይህን ጊዜ ጠንቋዩ ገና ድግምቱን ሲጀምር አጋንንቱ ላዩ ላይ ሰፍረው ጣሉት፣ በካህኑ ፊት ወደቀ። ሰይጣን ምንም ነገር ማምጣት ይችል ይሆናል፣ መስቀሉን ግን ማምጣት አይችልም። አባቶቻችን ሰይጣን እንኳን መስቀል ቀርቶ መስቀለኛ መንገድ አይወድም ይላሉ። የጌታችን ቅዱስ መስቀል ሆይ ቅዱስ ዳዊት እንዳለ ብከ ንወግኦሙ ለኩሎሙ ጸርነ፣ በአንተ ጠላቶቻችንን እንዋጋቸዋለን። ከዲያቆን ሄኖክ ኃይሌ ከሞት ባሻገር መጽሐፍ የተወሰደ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።